እኔ አሁን መንግስት ያወጀው እወጃ በቃ ተገቢ ነው። ከአሁን በኋላ መቋረጥ የለበትም ጦርነቱ። ጦርነቱ ከተቋረጠ እያንሰራራ አሁንም ልማታችንን ስለሚያደናቅፍ እስከ መጨረሻው ተደምስሶ ይሄ ህወሓት የሚባል ኃይል ተደምስሶ እኔ አሁን ጨርሻለሁ። የቀድሞ መከላከያ ሰራዊት ነበርኩኝ። ይሄ ምስክር ወረቀቴ ነው። በቃ ተነሳስቼ ስራዬን እዚህ የምሰራውን የግል ስራዬን አቋርጬ ለሀገሬ መስዋዕት ልከፍል ሄጄ ጁንታውን ከሰራዊት አባል ሆኜ አጠገብ ሆኜ ለመደምሰስ ተዘጋጅቻለሁ እና አሁን መንግስት የወሰደው እርምጃ በቃ ትክክለኛ እርምጃ ነው።
መከላከያ ሰራዊት ማለት ያው እንደ ኢትዮጵያ አጠቃላዩን ልጆቻችን ወንድሞቻችን ናቸው። ከመንግስት ጋር ባለን አቅም የምግብ ድጋፍ እናደርግላቸዋለን። አንዳንድ ነገሮች ደግሞ መንግስት ድጋፍ ከጠየቀን በገንዘብም ከሆነ እንረዳለን፣ ከጎናቸው አለን።
ከዚህ በፊት ያው እንግዲህ የተኩስ አቁም ስምምነት እንዲደረግ ተደርጎ ነበር። መንግስት ብዙውን ጊዜ ትዕግስት እየሰጠ በመለመንና እንደውም በማባበል የሄደበት አይነት ሁኔታ አለ። ግን ይህንን የጠላት ኃይል የተኩስ አቁምን ማቆም ስላልፈለገና ወደ ጦርነት ውስጥ በግድ እንዲገባ ስላደረገ ብዙሃኑንም ንጹሐን ዜጎች ላይም ብዙ ነገር እያደረሰ ስለሆነ፣ ስለዚህ አሁን ያለው አማራጭ እንግዲህ በግድ ሰው ሲገፋ ዝም ማለት የለበትምና የዚህም የድሬዳዋ ሕዝብም ሆነ እንደ ኢትዮጵያም ቢሆን ከመንግስት ጋራ በጋራ በመሆን ይህንን የመጣብንን ወራሪ የኢትዮጵያ ጠላት ለመመከት ሁላችንም ቢሆን የበኩላችንን ድርሻ መወጣት አለብን።